ሰላም ይስጥልን። ከቤታችሁ ጋር ናችሁ። ቴዲ አፍሮ የቢቄላ ሽልማትን ተሸለመ። በሀገራችን እንቁ አትሌት የተሰየመው ቢቄላ አዋርድ ትልቅ ክብር ከሚሰጣቸው የሽልማት ተቋሞች ውስጥ አንዱ ሲሆን እስካሁንም ለበርካታ የሀገር ባለውለታዎች እውቅናን በመስጠት ሲሸልም ቆይቷል። ቢቄላ ሽልማት ከሃይማኖታዊ፣ ፖለቲካዊና ከምንም አይነት ትርፍ ራሱን ባገለለ መልኩ በካናዳ ከ50 ዓመታት በላይ በኖሩ ኢትዮጵያውያን ነው የተቋቋመው። ይህ ተቋም በትምህርታቸው፣ በንግዳቸው፣ በሙያቸው ብሎም በበጎ አድራጎት ስራ ተሰማርተው ልዩ ስኬት ያስመዘገቡና አርአያ የሆኑ ኢትዮጵያውያንን በየዓመቱ በመሸለም እውቅናን የሚሰጥ ትልቅ ኢትዮጵያዊ መድረክ ነው። በዚህ ዓመት 10ኛ የምስረታ በዓሉን ያከበረው የቢቄላ አዋርድ ተቋም ትናንት ምሽት መስከረም 11 ቀን በተደረገው መርሃ ግብር ላይ በሙዚቃው ዘርፍ የዚህ ዓመት ተሸላሚ የሆነው የግጥምና ዜማ ደራሲ ብሎም የሰብአዊ መብት ተሟጋች የሆነውን የክብር ዶክተር አርቲስት ቴዎድሮስ ካሳሁንን በዚህ ግዙፍ መርሃ ግብር ላይ በመገኘት ሽልማቱን በደማቅ ስነስርዓት በክብር ተቀብሏል። አንድ አስተያየት የሰጡ ሰው ቴዲ አፍሮ አስበኸዋል? በኦሮሞ ዘንድ እጅጉን የሚጠላ ሆኖ ሳለ በኦሮሞ ስም ስያሜውን ባገኘው ቢቄላ አዋርድ መሸለሙ ትንሽ አስገርሞኛል ብሏል። ቢቄላ አዋርድ በሀገራችን እንቁ አትሌት የተሰየመው ቢቄላ ሽልማት ትልቅ ክብር ከሚሰጣቸው የሽልማት ተቋሞች ውስጥ አንዱ ሲሆን እስካሁንም ለበርካታ የሀገር ባለውለታዎች እውቅናን በመስጠት ሲሸልም እንደቆየ የሚያሳዩ መረጃዎች አሉ። የሆነው ሆኖ ቴዲ አፍሮ ከትችት አላመለጠም። አንድ አስተያየት ሰጪ ቴዲ አፍሮም እንደ እስክንድር ይፋ ወጥቶ አለ ብለዋል። ካለፉት 5 ዓመታት ወዲህ ከ2012 እስከ 2016 ዓ.ም ቴዲ አፍሮ የአድዋ ድል በዓልን አስመልክቶ ያስተላለፋቸውን የእንኳን አደረሳችሁ መልእክቶችን ለማየት ሞከርኩ ብለዋል አስተያየት ሰጪው። ካለፉት 5 ዓመታት በኢትዮጵያ ከሰው ልጅ የሞራል ሕግ ያፈነገጠ እጅግ ዘግናኝና ኢሰብአዊ ተግባር ሲፈጸም በ2012 ዓ.ም በ124ኛው የአድዋ ድል በዓል ሲከበር ቴዲ አፍሮ ከዳር ሆኖ በዝምታ ሲመለከት ነበር። በ2013 ዓ.ም በ125ኛው የአድዋ ድል በዓል ሲከበር ቴዲ አፍሮ ከዳር ሆኖ በዝምታ ሲመለከት ነበር። በ2024 ዓ.ም በ126ኛው የአድዋ ድል በዓል ሲከበር ቴዲ አፍሮ ከዳር ሆኖ በዝምታ ሲመለከት ነበር። በ2025 ዓ.ም በ127ኛው የአድዋ ድል በዓል ሲከበር ቴዲ አፍሮ ከዳር ሆኖ በዝምታ ሲመለከት ነበር። በ2016 ዓ.ም በ128ኛው የአድዋ ድል በዓል ሲከበር ቴዲ አፍሮ ከዳር ሆኖ በዝምታ ማየት ከታሪክ ተወቃሽነትና ተጠያቂነት እንደማያድን ከግንዛቤ ውስጥ ልናስገባ ግድ ይለናል የሚል መልእክት አስተላልፏል። ቴዲ አፍሮ እንደ እስክንድር ጀብደኝነት ባይነካካውም እንደ እስክንድር ያጠለቀውን ጭንብሉን እድሜ ለአድዋ በዓል ተገፏል። ቴዲ አፍሮ የፈለገውን ፖለቲካ ማራመድ መብቱ ነው። የሚያምንበትን በጭንብል መሸፈኑን ነበር ስቃወመው የኖርኩት። አሁን ጊዜ ደጉ ይፋ አውጥቶታል። ሽንፍንፍኑን ማስመሰል አብቅቶለታል። ቴዲ ፍቅር ያሸንፋል ሳይሆን ማለት ያለበት የማፈቅረው ያሸንፋል ነው። በተረፈ ይመቸው ብለዋል። በዚሁ ቴዲ አፍሮን ከሌላ የዘመን ተቀናቃኙ እጅጋየሁ ሽባባው ጋር የሚያነጻጽሩ አካላት አሉ። ጥቂት ትዝታ ስለ አንዲት ዘመናዊ ሽሬ ኢትዮጵያዊት የዜማ ንግስት ይላሉ አንድ ሀሳብ ሰጭ። ገና ሰው በወጉ ሳያደምጣት ጀምሮ የጂጂን ዘፈኖች ሳደምጥ ነው የኖርኩት። ማድመጥ ብቻም አይደለም እያንጎራጎርኳቸው ጭምር። የመጀመሪያ አልበሟን ያደመጥኩት ግን ሁለተኛ አልበሟን ከወደድኩት በኋላ ነበር። ሁለተኛ አልበሟ መቼም የማይረሳኝ ከካምፓስ የ freshman ዓመቴን እንደጨረስኩ ክረምቱን ወደ ሀረር ሄድኩ እና ክረምቱ ሊያልቅ ሲል የጂጂን ዘፈን አደመጥኩ። One Ethiopia፣ አንዲት ኢትዮጵያ የሚለውን አልበም እና በፍቅሯ ተነደፍኩ። አሁን ፈገግ እያልኩ ትዝ የሚለኝ ክረምቱን ጨርሼ መስከረም መጀመሪያ ላይ ወደ አዲስ አበባ ስመለስ ለካምፓስ ሙዚቃ የምደበርበት ኦሳካ የሚባል በሃርትሼክ በኮንትሮባንድ የሚገባ ባለመንታ speaker ቴፕ አባቴ ገዝቶ ስጦታ ሰጠኝ እና እንደ ነገ ልጓዝ ዛሬ ከሀረር አውቶቡስ ተራ ትኬት ቆርጬ እየወጣሁ አስብ የነበረው በመንገድ ላይ እንዴት ጂጂን እያደመጥኩ መሄድ እንደምችል ነበር። ያኔ በትኬት ቁጥር መሰረት እንደየቅደም ተከተል በአውቶቡሱ መቀመጫ ተሳፍሮ መሄድ የተጀመረበት ሰሞን ነበር እና የመቀመጫ ቁጥሬ ወደፊት አካባቢ ቢሆን ኖሮ የጂጂን ካሴት ይዤ አሳቻ ሰዓት ላይ ሹፌሩን እባክህ ክፈትልኝ ለማለት ነበር ሀሳቤ። እንዳለመታደል ሆኖ የቲኬቴ ቁጥር የመጨረሻዎቹ መቀመጫዎች ላይ የሚጥለኝ ነበር። ምን ላድርግ? ምንም ሌላ አማራጭ አልነበረኝ። ከአውቶቡስ ተራ እንደወጣው በቀጥታ ወደ ሱቅ ሄጄ ስድስት ኤቨሬድ ባትሪ ድንጋዮች ገዛው እና ተገላገልኩ ከጭንቀቴ። በማግስቱ ጉዞ ወደ አዲስ አበባ። ከሀረር ተነስተን ምሳ ሰዓት አሰበ ተፈሪ ላይ አርፈን እንደተነሳን ከኋላ ወንበር ላይ የነበርነው የሀረር ልጆች ጀመርን። በዚያች ኦሳካ ቴፕ በባትሪ የጂጂን እህህ እስከ መቼ፣ እህህ እስከ መቼ እህ እስከ መቼ ገና ብዙ መንገድ፣ እህ እስከ መቼ መቼ እህ ብዙ ይቀረኛል። ድምፁን ቀስ እያልን ከፍ ከፍ እያደረግነው ሄድን። ከፊታችን የነበሩትም ደስተኞች ነበሩ። ለስላሳና የአሰብን አውሊያ በፌስታል ይዘን ነው አውቶቡስ ውስጥ የገባነው። አቤት ጂጂ፣ አቤት ሙዚቃ፣ አቤት ደስታ፣ አቤት ጉዞ፣ ጉዞ እንዴት እንደሚያጥር፣ አቤት ትዝታው አሁን ድረስ ይመጣብኛል። አጠገቤ አንድ አውራሪስ የሚባል የሀረር ልጅ የ5 ኪሎ ዩኒቨርሲቲ ቴክኖሎጂ ፋኩሊቲ ተማሪ አብሮኝ ነበር። ከዚያን ዕለት በኋላ ከእርሱም ጋር ተገናኝተን አናውቅም። ሳስበው ሁሌ በጂጂ ዘፈን የሚያስታውሰኝ ይመስለኛል። እና ነፋስ ያመጣልን ወሬ በጂጂ ዘፈን እየከካን ናዝሬት ደረስን። ያኔ ከሀረር ተነስተን ናዝሬት ትገባና ናዝሬት ታድሮ ነበር አዲስ አበባ የሚገባው። ሌሎቹ ሲያድሩ እኔ ጓዜን አንግቤ በቀጥታ በሚኒባስ ወደ አዲስ አበባ በምሽት ተጉዤ ገባሁ። የቀኑ አልበቃ ብሎኝ በማታም የጂጂን ካሴት ለሚኒባሱ ሹፌር አስከፍቼ ከዚያ በኋላማ የጂጂ የመጀመሪያ አልበምም ዶርማችን መጣ። እዚያው ካምፓስ እያለን ጂጂ ካህን የሚለውን አልበሟን አወጣች። ከዩኒቨርሲቲ እስክንወጣ ድረስ እስከ መጨረሻዋ ለስንብት ጓደኛሞች ተሰባስበን እስከ ተቀመጥንባት ዕለት ምሽት የጂጂ ሙዚቃዎች አልተለዩንም። የጂጂን ዘፈኖች ከፍተን ጥናታችንን ቸክለን ፈተናችንን ተፈትነን በሰላም አልፈንባታል። ክፉና በጎን ጊዜ አልፈንባታል። ከካምፓስም በኋላ ጂጂ ከብዙ ወዳጆች ያልተለየች ቤተሰብ እስከምትመስለን ድረስ ዘፈኖቿ ተከትለውን ያልሄዱበት ቦታ የለም። ከአዲስ አበባ ወጥተን ወደ ሐዋሳ፣ ዝዋይ፣ ሐረር፣ ወንዶ ገነት፣ ሻሸመኔ፣ ላንጋኖ፣ ባህር ዳር፣ ጎንደር ወዘተ trip ስንሄድ የጂጂን ዘፈኖች በዚህ አሉ። ያኔ በወጣት ትኩስ ደም በየረገጥንበት ስፍራ ሁሉ ጂጂ ከሌለች የምር እሷ ራሷ እንደምታንጎራጉረው ዓይንሽን ሳናየው አይነጋም ሌሊቱ ነበር የሚሆንብን። አይገፋልህም ሰዓቱ ያለ ጂጂ። አይ ወጣትነት፣ አይ ዘመን፣ አይ ጂጂ። በየረገጥንበት ቤት 4 ኪሎ የጀርሳ ቱሪስት፣ ቼጉቬራ ባር፣ ዘውዲቱ ቡና ቤት፣ ፋሲካም ፊት በር ባሉ መደዳ ቤቶች፣ በ5 ኪሎ ካንትሪ ሃውስ፣ ካዛንቺስ፣ ፒያሳ፣ እነ ሳን ጆርጅ፣ ፎክላንድ፣ በአካል 22 እነ ቬሮኒካ እና ሰገን፣ መገናኛ እነ ካሊፕሶ እና ኤልሳ ቤት በየሄድንበት ቦታ ሁሉ ጂጂና ስርቅርቁ ድምጿ ሁሌም አብሮን አለ። ጂጂ ነፍሴ ነበረች፣ ነፍሳችን ነበረች ማለት ይቻላል። እና ጂጂ ለኔ ብቻ ሳይሆን ለብዙዎቹም የኔ ትውልድ እኩዮቼና ለብዙዎቹ ጓደኞቼ አንድ የምንወዳት ኢትዮጵያዊት ዘፋኝ ብቻ ሳትሆን ካሳለፍናቸው ጣፋጭና የማይረሴ የደስታ ጊዜያት ጋር አብራ የምትዘከር የህይወት ታሪካችን ነች። ጂጂ የጂጂን አይጠገቤ ዜማ፣ አስገራሚ ስንኞች፣ ጂጂ ነፍሴን በእነዚያ የህይወት ጊዜያት ሁሉ ምን ልበልህ፣ ቢከፋህ ብቻህን እያደመጥክ የምትደመምባት፣ ቢያሻህም በሞቅታ ከጓደኞች ጋር አንዳንዴ በጣም የሚያስቅ እና እርሷ ራሷ እንኳ በህልሟ አስበው የማታውቃቸውን አይነት ትርጉሞች ከስንኞቿ መሃል መዘህ እያወጣ የምትፈላሰፍባት፣ የምትከራከርባት፣ ብትደሰት ደስታን የምታጎንባት ምትሃተኛ የጥበብ ስጦታ ነች። እንዳሁኑ ደግሞ ሁሉ ነገር እድሜው፣ ጊዜው፣ ጓደኛው፣ life ኡ፣ ኃይሉና ብርታቱ፣ ሀገሩ፣ ሁሉ ነገር ደግሞ ርቆህ ብቻህን ከትዝታዎች ብዙ ርቀህ በሰው ሀገር በስደት ስትኖር በእርጋታ እያደመጥካት በትዝታ የኋሊት የምትነጉድባት እጅግ ብዙ ነገሮችን አስታዋሽ የህይወት ታሪክ አካል ነች ጂጂ። ስለ ጂጂ ላወራ ሰው ሁሉ ምን እያልኩ መሰክራለሁ። የጂጂ ዘፈኖች ዘመን አይገድባቸውም፣ ቦታ አይገድባቸውም፣ ጊዜና እድሜ አይገድባቸውም፣ ርቀት አይገድባቸውም። የትም ሆነ በየትኛውም ጊዜና ስፍራ የምታዳምጥላት ስንኞች፣ የምታዳምጥላት ዜማዎች ከአይረሴ ምቶች ጋር ይዛ የምትጠብቅህ ጉደኛ የጥበብ አድባር የነገሰችባት ጊዜ የለሽ አያሬጄ ልበላት timeless timeless vocalist ነች። ሁሉ ስፍራሽ ጥበበኛ፣ ፍቅርን ስትሰብክና ፍቅርን በጥበባዊ ለዛ ስታዘንብ የኖረች አይረሴ ፍቅር ንግስት ነች ጂጂ፣ ጂጂዬ ነፍሴ። ሌላ ጊዜ በእነዚህ ሁሉ ዓመታት ልቤን በፍቅር ስላቀለጡት እና ብዙ ትዝታን ከኢትዮጵያውያን ጓደኞቼ ጋር ስላሳለፍኩባቸው የጂጂ ስንኞችና ዜማዎች ለማውጋት ተመልሼ መምጣቴ አይቀርም። እስከዚያው ግን ጥቂት ትውስ የሚሉኝን እና በእርሷ original እና ፍጹም ኢትዮጵያዊኛ አንደበት ባይሆን በማንም አፍ ቢነገሩ ከቶውንም ሊያምሩ የማይችሉ ውብ ስንኞቿን እያስታወስኩ ልሰናበት። አመለኛ ፈረስ ልጓም ያላምጣል፣ ወደድኩ ውደደኝ ጠላሁ ምን ያመጣል፣ ልውደድህ አልወድ ማን ቆሞ ጠየቀኝ፣ ውሃ እንደ ቁም ነገር ስጠጣው አነቀኝ። እንዲህ እንዲያ ወዲህ እንዲያ ሲል በበቅሎ በፈረስ ልብ ያማልላል የአገሬ ልጅ አለው የደስደስ፣ ዓይንህን ከዓይኔ ላይ የተከለው ማነው? ተዋት ነካካኝ ልቤ ሊፈርስ ነው። የደጋ ላይ ውበት የበረሃ እንኮይ፣ አይመሽም አይነጋም ዓይኔ አንተን ሳያይ፣ ኧረ ውቤ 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 ሆይ ያፋፍ ላይ አደይ፣ ኧረ ውቤ ሆይ።
አንተ የአገሬ ልጅ አንጀቴ ነህ ጎኔ፣ ተው ይቅርብህ ይቅር አትግባ ኩነኔ፣ ርቀህ ሳትሄድ ለምን ይራብ ዓይኔ። ዓለም መውደድ ሰውነቴ ናስኪ አነጋግረኝ በሞቴ፣ ልብላህ ልጥገብህ በሞቴ፣ ሰው ፍቅር እንዴት ይራባል? እኔስ ልቤ ተንሰፍስፏል። እባክህ አምላኬ ስጠኝ ብርታቱን፣ እባክህ ጌታዬ ስጠኝ ጉልበቱን፣ በረሃውን ችዬ የማልፍበቱን። ወንዝ የለው ምንጭ የለው ደረቅ ነው መንገዱ፣ ከቶ አይደረስም ቢሄዱ ቢሄዱ። አገርህ ወዴት ነው አንተ የኔ ሎጋ? መጣሁ ቤቴን ትቼ አንተኑ ፍለጋ። ቀዬህ የማን ይሆን አገሩን አላውቀው፣ መጣሁ ወንዙን ይዤ ዱካዬን ሳልተው። ማነው ሌባዬ ሌባው ማነው ሌባው? እሱ ነው ሌባዬ ሌባው ባለጋሜው። የልብን ጥያቄ ማነው የሚፈታ ካንተ በቀር አባት ካንተ በቀር ጌታ? ደስታን ስጠኝ ለሕይወቴ አይሳንህምና ቸር አባቴ። አርቅልኝና ክፉን እንዳልማር ክፋቱን፣ በቀኝ አውለህ አሳድረኝ ክፉ ነገር ሳይወጣኝ። ለዛሬ እዚህ ላይ አበቃሁ ይላሉ አስተያየት ሰጪው። ሁላችንም አንድዬ ክፉ ሳይወጣን በቀኝ አውሎ ያሳድረን። ልክ እንዳንጎራጎረችለት እንደ አባይ ሁሉ የማያረጅ ውበት የማይለቅ ቁንጅና ለተላበሰችው ለዘመን የኢትዮጵያዊት የዜማ ንግስት ለጂጂ ለጂጂዬ ነፍሴ የተንዘላዘለ ረጅም ዕድሜና ጤናውን ፈጣሪ አብዝቶ እንዲሰጣት ከልብ ተመኘሁ። ፈጣሪ የጥበብ ማደሪያውን ኢትዮጵያን አብዝቶ ይባርክ ይላሉ ሀሳብ ሰጪው። እንግዲህ በቴዲ አፍሮ ላይ በዘመኑ አጥልታበታለች የምትባለው ታላቅ የጥበብ ሰው እጅጋየሁ ሽባባው ናት። የሆነው ሆኖ ቴዲ አፍሮ ከሰሞኑ ለድል በቅቶ ሽልማት ተቀብሏል። በአበበ ቢቂላ የተሰየመ የጀግናውን የአበበ ቢቂላን ስም መለያው ያደረገ ቢቂላ Award ሸላሚው ነው። ስለዚህ አበበ ቢቂላን ማንሳት ደግሞ ተገቢ ይመስለናል። የአበበ ቢቂላ ልጅ፣ የልጅ ልጆች፣ ሚስቱ፣ ወንድም እህቶቹ ማን ናቸው? የት ናቸው? ምን አይነት ህይወት አሳለፉ? ማንም አያውቅም። ዜናው፣ ቲቪው፣ ታሪኩ፣ ሁሉ ነገሩ በብሔር ብሔረሰብ ቅብጥርሴ በተያዘበት ሀገር ላይ ለዛ ያለውና ቦታ ሊሰጠው የሚገባ ነገር ሁሉ እንደዋዛ ተረስቶ ይቀራል። ያሳዝናል። እኔ ጠቅላይ ሚኒስትር ብሆን ኖሮ ይላሉ የዚህ ሀሳብ ጸሐፊ፣ ያኖሌን የተቆረጠ ጡት የሽንፈትና የጥላቻ ሐውልት ቆርጬ ጥዬ በዚያው ቦታ ላይ የምተክለው የአበበ ቢቂላን የድል ሐውልት ነበር። ያውም የኢትዮጵያን ባንዲራ ከፍ አድርጎ እያውለበለበ። የ paradigm shift ማለት ይህ ነው። ከማላዘንና ከቂም በቀል ከዝባዝንኬ ወጥቶ ፊትን ወደ ድልና ድል አድራጊነት ማዞር። ጀግናው አበበ ቢቂላ ከራሱ በላይ ሀገሩን ያስቀደመ ታላቅ የክፍለ ዘመን ጀግና ነው። አበበ ቢቂላ አውሮፓዎቹን ሄዶ በተደጋጋሚ የሚሰብኩት የበላይነት ከንቱ ውሸት መሆኑን በኦሎምፒክ አደባባይ በባዶ እግሩ እየቀጠቀጠ ሲያሳያቸው፣ እነሱ ግን መላውን አፍሪካ በባርነት ይዘው እየቀጠቀጡ ነበር። አበበ ቢቂላ የተባበሩት መንግስታትን ቀድሞ የሰው ልጅ እኩልነት በድሉ ለዓለም ያወጀ ታላቅ የክፍለ ዘመኖች ክስተት ነው። ከሌላም ዓለም የመጣ ፍጡር ነው ወይ ብለው እስከ መጠራጠር የደረሱትም ለዚያ ነበር። በእርግጥም አበበ ቢቂላ የመጣው አሁን ላይ የሚንተፋተፉት የወረዱና የረከሱ ዘረኞች ከሚመላለሱበት ዓለም የተለየ ነው። ከየት ይሆን የመጣው አቤ አላውቅም፣ መጠናት ያለበት ነው። በአካሉ ላይ አደጋ የደረሰበት ከጃንሆይ ጋር የተገናኘ ነው የሚባለውስ እርሳቸውን በስምና በዝናቸው ፍቅር የወደቁ ሰው ነበሩ። ከእርሳቸው በላይ ዝነኛና ስም ያለው ሲፈጠርባቸው የሚያደርጉት አይታወቅም። ይህስ መጠናት የለበትም? መጠናት አለበት። ፊታችንን ወደ ለቅሶና የድሮ ሴራ ትተን ወደ ድል አስተሳሰቦች paradigm shift እናድርግ ያልኩትን ይቃረናል እና የራሴን ቃል ስለሚቃረን የአቤ ነገር ሳይጣራ ተከድኖ መቀመጥ አለበት። አዎ፣ ድሉ ከሁሉም ነገር በላይ ነው። የሚጠቅመን ድሉ ነው። ተሰብሮ የማይሰበር ልቡ ነው። የድል ሰው ያድርገን እስቲ። የድል ዘማሪዎች፣ ድል አድራጊዎች፣ ባንዲራችንን በድል የምናውለበልብ ያድርገን እንደ ጀግናው። ክቡራትና ክቡራን የቤታችን ሰዎች፣ ቴዲ አፍሮ ለሁሉም የዚህ ዘመን ታላቅ ዘፋኝ ነው። በመሆኑም የተነሳ በአበበ ቢቂላ ዓለምን ባስደመመው ሯጭ ስም የተሰየመውን ታላቅ ሽልማት ተሸልሟል። እንኳን ደስ አለው። ለአድናቂዎቹም ለእናንተ ይህንኑ መልእክት እናደርሳለን። ሰናይ ጊዜ።